እኔ አጭር ነው የምናገረው። በቅድሚያ ጌታዬ ጀነራል ተስፋዬ መቼም ለዚህ ቀን ስለደረሱ ደስታዬ ወደር የለውም። እንኳን ለዚህ ያደረሱት። እኔ በእውነቱ እዚህ ውስጥ ትላልቅ ሰዎች፣ ስለ ጦር ሜዳ ተሞክሮ በሰፊው የሚያውቁ የጦር ሜዳ ገበሬዎች፣ በሌላውም ዘርፍ ደግሞ deep የሆነ ጋዜጠኞች፣ ሌሎች ሌሎች በሚገልጹበት ተጨማሪ ለመግለጽ ድፍረት ነው የሚሆንብኝ። የሆነ ሆኖ የተወሰነ እኔንም touch የሚያደርጉኝ ነገሮች ስላሉ ያችን ነገር ሳልናገር ባልፍ ስለሚቆረቁረኝ ነው ወደዚህ የወጣሁትና ጀነራል ተስፋዬ እንግዲህ ስለ ጦር ሜዳው፣ ስለ ትምህርት ቤት፣ ስለ አካዳሚው፣ ስለ ሌላ ሌላው ከትረካቸውም ሌሎችም በሰፊው ተናግረውታልና እሱን አልፈዋለሁ። እኔ በመሰረቱ የ airborne ባልደረባ አይደለሁም፣ የመከላከያ ሰራዊት ግን አባል ነኝ። እሳቸውን በዝና የኢትዮጵያ ሰራዊት icon እንደነበሩ ዝናቸውን፣ ታሪካቸውን፣ ስንት ጊዜ ቆስለው ስንት ታሪክ ሰርተው እንዳለፉ በታሪክ ነው የማውቃቸው። እንደ ማንኛውም ሰራዊት በሳቸው ታሪክ ወኔን ሰንቅ ነበር። ሌሎችም አሉ በአርአያነት ዛሬ እኛ መካከል ትላልቅ አዛውንቶች፣ ጀነራልም ያልሆኑ ተራ ወታደሮችም ስንት የታሪክ ባለ ቤቶችና ብርቱ ወታደሮች አሉ። ስለዚህ የእርሶን ፈለግ ተከትለን ወኔን ሰንቅ ነበርና ከዛም ባሻገር እኔ ጀነራል ተስፋዬን ያወቅኳቸው ሁሉ ነገር አልፎ እኔ ስደተኛ ነኝ። ወደ ስደት የወጣሁት የዛሬ 29 ዓመት ነው። በነበርኩበት የስደት ሀገርም በአንዳንድ ሁኔታዎች ላይ ስለ ሀገራችን ስለምናወራ፣ የሀገራችንን ችግር ስለምንዳስስ፣ በምናገኛቸው መድረኮችም ሁሉ ኢትዮጵያን ደማቸውን አጥንታቸውን ከስክሰው ካሻገሩን የጥንት አባቶቻችን ተረክበው በእኛ ዘመንም ያሉ መሪዎቻችን ሲሰሩ የነበረውን እንደ ምሳሌ እያቀረብን ከምንናገራቸው አንዱ ጀነራል ተስፋዬ ናቸው። እኔንም አንዳንድ ነገሮች ወደ ኋላ ሄጄ ብመለከት እዛ ላይ አለና እና በአካል ያገኘኋቸው ግን የዛሬ 3ና 4 ዓመት ሀገር እንደገና በወገን በምንላቸው እንደገና ጠላት ሆነው ተመልሰው ኢትዮጵያን ገፍተው ወደ ሰሜን ሸዋ በደረሱበት ሰዓት ጀነራል ተስፋዬ በዛም እድሜ እጃቸውን አጣጥፎ አልተቀመጡም። እኔም ከዛ ኑሮዬን ትቼ፣ ልጆቼን ትቼ ሀገርን ከርቀት ከመመልከት ያለውን ሁኔታ ልቋደስ ብዬ በመጣሁበት ሰዓት አጋጣሚው አገናኝቶን ጀነራል ካሳዬ እሳቸው ተያይዘን በዚህ እድሜያቸው ከዚህ ተነስተን ደባርቅ ሊማሊሞን ወርደን ተከዜ ጥግ ስንደርስ የሚናገሩት የሚሰጡት፣ እንግዲህ የምንናገረው ስለሳቸው ስለሆነ በሳቸው ላይ ነው focus የማደርገው። ጀነራል ተስፋዬ ንጥር ወታደር ናቸው። ስለ መርህ ነው የሚያወሩት፣ ስለ ዲሲፕሊን ነው የሚያወሩት። በሚያገኟቸው የጦር ሜዳ አካባቢም ላይ ምሽጉን በእግሬ ቆሜ ካላየሁ የሚሉ ሰው ናቸው። ስታዩቸው በዚህ እድሜያቸው የደከሙ ይመስላሉ፣ ግን ጠንካራ፣ ዛሬም ለሀገራቸው እጃቸውን አጣጥፎ የማይቀመጡ፣ ከዛም ተመልሸው በጋሸና በሚደረግበት አንዳንድ እንቅስቃሴዎችም ውስጥ እያንዳንዷን እንቅስቃሴ እየተመለከቱ እንዲታረም እንዲስተካከል በአካባቢው ከነበሩት አመራሮች ጋርም ስንገናኝ ስብሰባ ስናደርግ ቀጥታ የሚተቹ የሚናገሩ የቁርጥ ቀን የኢትዮጵያ ልጅ መሆናቸውን በአይኔ ስላየሁ በተለያየ አካባቢ ያኔ የጦር ቀጠናዎችን ዳሰናል ማለት ይቻላል። አፋርን በነበርንበት በተለያየ አይነት ሁኔታ ለሀገር የሚከፈለውን ዋጋ እስከ ዛሬ እድሜያቸው የከፈሉ ብርቱ የሀገር ባለውለታ ናቸው። ከዛም ውጪ አይቻልም የሚል ነገር እሳቸው ጋር የለም። በዛሬ እድሜያቸው እንደገና ትምህርት ቤት ገብተው በ management ባልሳሳት በ71 ዓመታቸው እንደገና ዲግሪ የጫኑ ትልቅ አዛውንትና የዚህ ትውልድ ትልቅ ምሳሌ ናቸው።
ጀነራል ተስፋዬ ስለ እውነት እኔ እና ጀነራል ተስፋዬ የምንተዋወቀው በአባትና ልጅነት፣ ከዛ ጊዜ ጀምሮ ባዳበርነው ፍቅር አሜሪካም እኔ ጋር መጥተው፣ ያኔም በረሃ ለበረሃ ስንዞርም በአንድ መኪና ከሳቸው ጋር ያችን ጊዜ ያሳለፍኩባት አንድ ተማሪ ዩኒቨርሲቲ ገብቶ እንደወጣ ከሳቸው ብዙ ነገሮችን ተምሬያለሁ። ባለውለታዬም ናቸው። አሜሪካን በመጡም ጊዜ በዛ አይነት መልክ ነው አብረን ያሳለፍነውና ጌታዬ ይህንን እድሜ ጨምሮ ለዚህ በመብቃቶ ክብር ይሰማኛል። እንኳን ለዚህ አበቃዎት። የዛሬውም ትውልድ ሆነ የዛሬው አመራር አካላቶቻችንም ሀገር በቅብብሎሽ ነው የምትመራው። ትውልድ ከዚህ ምን መማር አለበት? እነዚህ አንጋፋ የጦር ባለውለታዎቻችን፣ የጦር መሪዎቻችን ትናንት ዛሬ በባዶ እግራቸው ከዘራ ይዘው ያለምንም ጥሪት፣ ሌሎቻቸው ቤት የሌላቸው፣ ሌሎቻቸው ሕክምና የሌላቸው፣ እንግዲህ እንዲሁ የባከኑ አገር የረሳቻቸው ናቸው። ጀግናን ግን ማፍረት የሚቻለው፣ ጀግናን ወደፊት ማምጣት የሚቻለው የቀደሙት የሀገር ባለውለታዎች ጀግኖች ሲከበሩ ነውና በተለይም ወደ አመራር አካባቢ ያላችሁም ይሄንን ትውልድን ለማፍራት ሀገርን ለማስቀጠል አደራ አለባችሁ ለማለት ፈልጋለሁ። ስለተሰጠኝ እድል በጣም አመሰግናለሁ።
ስለተሰጠኝ እድል በጣም አመሰግናለሁ። ስለ ጀነራል ተስፋዬ በመጽሐፉ ላይ ስለተጻፈ ስለሳቸው መናገር አዲስ ነው የሚሆነው። በተለይ አዲሱ ትውልድና ለወደፊት የሚመጣው ትውልድ ከጀነራል ተስፋዬ ታሪክ ምን ይማራል የሚለውን ነገር ነው አስተያየት መስጠት የምፈልገው። እንደሚታወቀው ኢትዮጵያኖች ታሪክ ይሰራሉ። ታሪካቸው ግን በመንግስትም ሆነ በሕዝብ ይሄን ያህል ትኩረት አይሰጥም እና በእውነት ጀነራል ተስፋዬ military science የተማሩ የጦር አካዳሚ graduate ናቸው እና በምን ምክንያት ይሄ ሁሉ tremendous የሆነ ለሀገርና ለወገን የሰሩት ምንድን ነው ጥበቡ ይህን የሰሩት ለማለት እና በእውነት ይሄ መጽሐፋቸው ልጆች አሏቸው። ይህ የጻፉት መጽሐፍ የጦር ሜዳ ውሎ ላብ ደምን ያድናል የሚለው የማይሞት ነው። ምንጊዜም ለኢትዮጵያ military ሀገር እስካለ ድረስ military የግድ ያስፈልጋል። እጅግ በጣም የሚጠቅም ነው። Military doctrine የኢስቱም የዌስቱን በመጠኑ ብዙዎቻችን አይተናል። Principle of military is the same. What differs is the way doctrine, the way you apply. እና እንደዚህ ያሉ ነገሮች በጣም ትልቅ በትምህርት ቤት በ curriculum ለወደፊት ስለ ሰላም ጀነራል ተስፋዬ ሌሎቹም የጦር ሜዳ ጀግኖች ናቸው አሉ፣ ቀደም ሲልም ነበሩ፣ አሁንም አሉ፣ ለወደፊትም ይኖራሉ። ግን የሰላም ጀግኖች እንዴት ይፈጠራሉ? ስለ ሰላም preach ማድረግ እንዴት ይቻላል? እና በእውነት ጀነራል ተስፋዬ እኔና ጀነራል ካሳዬ ታንከኞች ነን። ታንክ ማለት 36 ቶን ነው። እነሱ በአየር እኛ በምድር እና offensive የለንም ብለዋል። እኛ defensive ን offensive ን እንሰራለን። ታንክ ማለት briefly mobile foxhole ተነቃናቂ ምሽግ ማለት ነው። እና በእውነት መንግስት ለዚህ ለወደፊት እርግጥ problem አለበት። መንግስት በሰላም የለም በሀገራችን እናውቃለን። ግን ለወደፊት ከዚህ መማር አለበት እና ለጀግኖች ትኩረት ሊሰጥ ይገባል። ቅድም እንደሳቸው ወደር የሌለ የጀግና ሜዳይ የተሸለሙ ለገሰ ተፈራ በውጭ ሀገር ሞተው ሲመጡ በሀገር ውስጥ የሀገራቸውን ምድር የቀመሱት በክብር እርግጥ መንግስት እንዲቀበሩ አድርገዋል። መሬት ለማግኘት የሀገራቸውን አፈር ለመቅመስ ስላሴ 25,000 ብር ተከፍሎ ነው ቤተሰብ እንዲቀበሩ የተደረገው። ለጀግኖች እንዴት አድርገን ሌላ ለገሰ፣ ሌላ ተስፋዬ፣ ሌላ ካሳዬን እንዴት እንፈጥራለን? Due respect ለእውነተኛ ጀግኖች ቀደም ሲልም ለነበሩ አሁንም ላሉ ለወደፊትም ለሚፈጠሩት መንግስትና ሕዝብ ልዩ ትኩረትና honor ክብር ሊሰጥ ይገባል።
እንደውም ፉካ ውስጥ እንዲገባ ነው የተባለው ለገሰ። እኛም ነገ ጀነራልም ሊያልፉ ይችላሉ። ነገ እኮ 50,000 ዛሬ 90 ገብቷል። ከፍለው ሊቀበሩ ነው። እና በጣም ቅድም ክብርት እህታችን ወይዘሮ ገነት አየለ ጠቅሰውታል። ለጀግኖች ለወደፊት ልዩ ቦታ ሊሰጥ ይገባል። ክብር ሊሰጥ ይገባል። ለእውነተኛ ጀግኖች፣ ለሀገር መስዋዕትነት ለከፈሉ መንግስት ፋታ በሚያገኝበት ጊዜ ክብር፣ እውነተኛ ክብር ሊሰጥ ይገባል። እና የእሳቸው መጽሐፍ እርግጠኛ ነኝ በካሪኩለም ለሌሎቹም ጀግኖች አሉ። እውነተኛ ጀግኖች ምንድን ነው የሰሩ ታሪካቸው ተብሎ ለህዝብም በይፋ ሊነገር ይገባል። እኛ በእውነቱ ቅድም እንደተባለው ከኃይለ ሥላሴ ጊዜ ጀምሮ የነበሩት ሚሊተሪዎች ሀቱ ሌባ አልነበርንም። ስለ እውነት በእውነት ጀርባችን ሳይሆን ግንባራችን ነው ለኢትዮጵያ አንድነትና ሰላም ለ1,202,000 ስኩዌር ኪሎ ሜትርና ዳር ድንበር መጠበቅ ከፍተኛ መስዋዕትነት ተከፍሏል። አሁንም እየተከፈለ ነው የፌዴራል መንግስት። ለወደፊት ሰላም የሚፈጠርበት በየቦታው ስለ ሰላም ሰበካ፣ ስለ ሰላም ዋጋ፣ ስለ ጦርነት ጉዳት የቆሰለ የተዋጋ እንደነ ጀነራል ተስፋዬ፣ እነ ጀነራል ካሳዬ፣ እነ ጀነራል መርዳሳ ሌሎቹም ያውቃሉ። We can preach about the great value of peace and the dangers of war። ይህንን መንግስትም ፋታ አግኝቶ ሊጠቀም ይገባል። ይህንን በእውነቱ ጀነራል ተስፋዬ ዛሬ የተመረቀው፣ በድጋሚ የተመረቀው ለአምስተኛ ስድስተኛ ጊዜ የማይሞት መጽሐፍ የማይሞት ልጅ ስላገኙ እንኳን ደስ አላችሁ እያልኩ ለወደፊት ያሉትን ልምድና እንትን በ military science በ military መከላከያ እርግጠ በሩን ከፍቷል። አሁን በየጦር ትምህርት ቤቱ እየሄዱ እንዲያስተምሩ እና ልምዶን እንዲያካፍሉ በታላቅ አክብሮት እጠይቃለሁ። ስላደረጋችሁ አመሰግናለሁ። እግዚአብሔር ይስጥልኝ።
ስለተሰጠኝ አስተያየት እጅግ በጣም አመሰግናለሁ። እና አንድ ጥቂት ነገሮች ማለት እፈልጋለሁ። የውትድርና ሙያ እጅግ እጅግ የተከበረ ሙያ መሆኑን ላረጋግጥላችሁ እፈልጋለሁ። እና ወታደር መሆን ደግሞ መታደልን ይጠይቃል። ምክንያቱም የ120 ሚሊዮን ሕዝብ ሰላም፣ ደህንነት መከበር፣ ዘብ መቆም፣ የኢትዮጵያን ሉዓላዊነትና አንድነት ለማስከበር ኃላፊነት መሸከም ከምንም ነገር በላይ፣ ከምንም ነገር በላይ የሚያስደስት የሚያኮራ ሙያ ነው። እና በውትድርናዬ እኔ በእውነት በጣም እኮራለሁ፣ በጣም እደሰታለሁ። እና በአንድ ነገር እንትናት ነው፣ የሰው ልጅ ሟች ነው፣ ሟች ነው። ማንኛችንም ዘላለማዊ አይደለንም፣ ዘላለማዊ አይደለንም። አሟሟት አይነት አለ። ግማሹ መጠጥ ቤት ከሰው ጋር ተጣልቶ በብርጭቆ ተፈንክቶ ይሞታል። ግማሹ መኪና ገጭቶት ይሞታል። ግማሹ ውሃ ትን ብሎት ይሞታል። ሆድ ቆርጦት ይሞታል። ግን ለሀገር ሲታገሉ መሞትን የመሰለ ትልቅ ክብር ያለ አይመስልም። እኔ ትልቅ ትልቅ ክብር ነው የሚሰማኝ በእውነቱ ወታደር መሆኔ። እና ማንኛውም ሰው ጥሩ ወታደር መሆን ይችላል፣ ጥሩ አሰልጣኝ ካገኘ። እና እኛ ኢትዮጵያውያኖች ደግሞ ይሄ በብሔር በምን የኢትዮጵያ ሕዝብ በሙሉ ጀግና ነው። ለእውነት ነው የምላችሁ፣ ስላየሁት ነው። እኔ አየር ወለድን አቋቁም ተብዬ ሳቋቁም ከሁሉም ብሔር ብሔረሰቦች አሰባስቤ ነው ያቋቋምኩት። እና የሚደንቃችሁ ነገር በሕይወታቸው ጠመንጃ አይተው የማያውቁ፣ ጥይት ጮሆባቸው የማያውቁ ከገጠር ሰብስበን አምጥተን የመጀመሪያ ጊዜ ትንሽ መደናገር ነበረ። ቀስ በቀስ ግን እየለመዱት እየለመዱት ሆኖ የመጨረሻ ጀግኖች እነሱ ሆኑ። እና የኢትዮጵያ ሕዝብ ጀግንነት በደሙ ውስጥ ነው ያለው። እከሌ ጀጋ እከሌ ፈሪ የሚባል ቋንቋ የለም። ኢትዮጵያዊ ሆኑ ይሄ የተፈጥሯችን ነው።
እግዚአብሔር የሰጠን ጸጋ ነው። እና እኔ በሀገር ኩርፊያ የለም። ማንም በአስተዳደር የተቀመጠ ሰው የመሰለውን ማድረግ ይችላል። ያ ሰው እንዲህ ነገር ስላደረገ እኔ አገሬን አላገለግልም፣ እኔ አገሬ ከፈለገችኝ አላገለግልም፣ ጤንነቴና እድሜ እስከፈቀደልኝ ድረስ ማለት ተገቢም አይደለም ብለንም አናውቅም፣ ወደፊትም አንልም። በህይወት እስካለን፣ ህይወታችን እግራችን መንቀሳቀስ እስከቻለ ድረስ ለዚች ሀገር፣ ለዚህ ህዝብ ህይወታችንን ለመስጠት፣ ለመልማት፣ ለመሞት ዝግጁ ነን። በዚህ ቃል እንገባላችኋለን። እና ስልት፣ የኃይለ ሥላሴ ስልት፣ የደርግ ስልት፣ የኢህአዴግ ስልት፣ የከሌ ስልት የሚባል ቋንቋ የለም። ስልት ዓለም አቀፍ ነው። የሁሉም ዓለም አቀፍ በሙሉ የሚጠቀሙበት፣ ያጠቃቀሙ፣ የስልጠና አሰጣጡ ይለያያል። በዛ ምክንያት የተለያየ ሁኔታ አነስተኛ ልዩነት ሊኖር ይችላል እንጂ ስልት አንድ ነው። ይሄ የደርግ ስልት ነው፣ ይሄ የኃይለ ሥላሴ ስልት ነው፣ ይሄ የኢህአዴግ ስልት የሚባል ቋንቋ የለም፣ የለም። ስልት አንድ ነው። በዚህ ባንሳሳት ጥሩ ነው። እዛ እንዴት አድርገህ የዚህን አይነት ውጤት ልታገኝ ቻልክ? በምንድን ነው ያልከኝ አንድ ጥያቄ እዛ ተጠየቅኩት ነበረ። አንድ ነገር ብቻ ነው፣ ሌላ ምንም ታምር የለውም። ስልጠና ነው። ላብ ደምን ያድናል የሚለው በጦርነቱ ማለቅ ያለበት ማሰልጠኛ ማዕከል ነው። ማሰልጠኛ ማዕከል በደንብ ላብን አንጠፋጥፈህ፣ ደክመህ፣ ለፍተህ ማወቅ የሚገባውን ያህል ሰራዊትን ካሳወቅክ ጦርነቱ እዛ ያልቃል። ከዛ በኋላ ጨዋታ ነው የሚሆነው። ጦር ሜዳ ጨዋታ ነው። በእውነት እንደ ቲያትር ነው የሚጠቀሙበት። ችግሩ ጦሩ ማወቅ የሚገባውን ነገር ሳናሳውቀው፣ ሳናሰለጥነው፣ በእርግጥ በጠላቶቻችን ግፊት ነው። አንድ ቀን ነገር ስንጀምር ከዛ ያፈናቅሉና ውጊያ ውስጥ እንገባለን። ግን ጦር ሜዳ ማሰልጠን ይቻላል። እናሰለጥን ነበር። እኔ አሰለጥን ነበር። አራት ሻለቃ ካለኝ ሁለት ሻለቃ ጨበጣ ሲገባ ሁለት ሻለቃ ተጠባባቂ ነው። ተጠባባቂ የሆነ ጦር ቁጭ ብሎ አይደለም የሚለው። እነሱ በሚያደርጉት ስልጠና እንትን ውጊያ ላይ ምን ስህተት አየን፣ ጠላት ምን አይነት ስህተት እየተጠቀመ ነው፣ ይህን እንዴት መቀልበስ እንችላለን ብለን ከኋላ እንለማመዳለን ከጦሬ ጋር። እና ያ በእውነቱ ጥሩ ውጤት አስገኘልን። ብዙ ድል እንድንጎናጸፍ አደረገን። ይህም ደግሞ እንደ እምነት፣ በቃ የኔ እምነቴ ሰራዊቱ ማወቅ የሚገባው ነገር ማሳወቅ፣ ማሳወቅ። ያንን ማሳወቅ ደግሞ አንተ ቢሮ ቁጭ ብለህ ማኪያቶ እየጠጣህ አሰልጣኞችን ሂድና አሰልጥን አይደለም። እዚህ ላይ ነው ስህተቱ። እንግዲህ የአዛዦች ልዩነት እዚህ ላይ ነው። እና ከዛ ቀን ሰራዊቱ ሲሰራ ውሎ ማታ ሪፖርት መቀበልም ይቻላል፣ አትጠየቅበትም በአዛዥነት። ግን ልብስህን አውልቀህ ማዕረግህን አስቀምጠህ ሰራዊቱ የለበሰውን ቱታ ለብሰህ ከእሱ ጋር ወድቀህ ተነስተህ ተንከባለህ ጋራ ቧጠህ ከሰራህ እኔ 100% አረጋግጥልሃለሁ ማንኛውም ጦር ድል ያደርጋል፣ ያሸንፋል። እና ላብ ደምን ያድናል ያልኩበት ወይም የኔም ብቻ አይደለም፣ በዓለም የተለመደ ቋንቋ ነው። ለዚህ ነው ላባችን አንጠባጥበን በላባችን ድል አድርገናል። ላባችን አፍሰን ደማችንን አድነናል፣ አገራችንን አድነናል። እና ላብ ስል ይሄ በውትድርና ብቻ አይደለም። ለፍቶ ደክሞ ሮጦ ተሯሩጦ በዝናብ በፀሐይ ተሯሩጦ የሚነግድ ነጋዴና ፀሐይ ጠብቆ ዝናብ እስከሚያባራ ድረስ ጠብቆ የሚነግድ ነጋዴ እኩል አይደለም። የእረፍት ሰዓት ጠብቆ የሚያርስ ገበሬና ዝናብ እየደበደበው ፀሐይ እየወረደበት የሚያርስ ገበሬ ምርቱ እኩል አይደለም። በርትቶ የሚያጠና ተማሪና ኳስ አምሮት፣ ሩጫ አምሮት፣ ለሌሎች ነገሮች አምሮት የሚሰለፍ ተማሪ እኩል አይደለም። ሁሉም የላቡን ውጤት ነው የሚያገኝ። ባፈሰስነው ላብ መጠን ነው እንትን የምንለው እና የላብ ዋጋ ነው። በማንኛውም መስክ ለውጤት የሚያበቃ በምናፈሰው ላብ፣ በምናደርገው ጥረት ውጤት ነው መለኪያው ማለት ነው። ያ ነው። ይሄ የኔ ብቻ አይደለም። አሜሪካን ውስጥ "A pint of sweat saves a gallon of blood" ይላል። አንድ ፊንጃን ላብ ምናልባት አንድ ጋን ደም ያድናል ይላሉ እነሱም። እና ለላባችን ካልሰሰትን፣ ከደከምን፣ ከለፋን ውጤታማ እንሆናለን። የላብ ውጤት ነው። የአስተማሪዎች የሰጡኝ ትሩፋት ነው። እኔ ህይወቴን በሙሉ በስልጠናም በማሰልጠንም ጦር በመምራትም ነው። ከአካዳሚ ወጣሁ፣ ቀጥታ የት አየር ወለድ ገባሁ። አየር ወለድ ጨረስኩ። ትንሽ special force ገባሁ። Special force ተምሬ ምናምን ስጨርስ አሜሪካን ሀገር Green Beret ሄድኩ። ከዛ ወጣሁ፣ ሶቪየት ሄድኩ። ከሶቪየት እንደገና ደግሞ Staff College እዚህ ገባ። እድሜ ልኬን በስልጠና፣ ራስን በመማር በመሰልጠን፣ የተማርኩትን ደግሞ ጦሬን በማሰልጠን እና ያ ሆኖ የመራሁት ጦር በእውነቱ አሳፋሪ ተግባር አጋጥሞት አያውቅም። ጉዳት አለ፣ ጉዳት ይኖራል። ይሄ እንትን ነው። ግን አሳፋሪ ውድቀት ማለት ጀርባ መመታት ነው። ጀርባውን ተመቶ አያውቅም። እኔ ስመራው የነበረ ጦር ምንም ጊዜ። ያ የሌላ የላብ ውጤት ነው። ሌሎቹ እኔ የምመልሳቸው አልመሰለኝ፣ ትንሽ ከበድ ያሉ መሰለኝ እና ያንን ይሄ የመድረክ የፖለቲካ መድረክ ባናረገው ከይቅርታ ጋር፣ የኔም አቅምም አይደለም፣ ልመልሳቸው የምችል አይደለም። ዋናው ነገር በሀገር ላይ ኩርፊያ የለም፣ በህዝብ ላይ ኩርፊያ የለም። ህይወታችን እስካለ ድረስ፣ እግራችን መንቀሳቀስ እስከቻለ ድረስ ይችን ሀገር እናገለግላታለን። የፈለገ ቦታ ላይ አብረን እንሰልፋለን። ይሄ ቃላችን ነው። ቃላችን እንቀጥላለን፣ እናድሳለን ብዬ ማምነው። ዶክተር መኩሪያ ያላቸውን አንድ አስተያየት ቢሰጡ please።
እሺ፣ በጣም ነው የማመሰግነው ብርጋዴር ጄኔራል ተስፋዬ። ከቤቱ የተነሱ ጉዳዮች አሉ። ያው ዛሬ በዚህ ስጠራ ለክቡር ብርጋዴር ጄኔራል ተስፋዬ ትልቅ አክብሮት ስላለን ሁላችንም በስልክ ሲደውሉልኝ ያንን decline ማድረግ አልቻልኩም። በራሴ እንትን ነው የመጣሁት እንጂ ባለኝ ኃላፊነት መንግስትን ወክዬ በዛ አይነት አይደለምና የተነሱ ጥያቄዎች በዛ ደረጃ መረዳቱ ጥሩ ነው የሚሆነው። ግን ሲነሳ የተነሱ ጉዳዮች አንደኛ ከወጣቱ ጋር ተያይዞ የተነሳው ጉዳይ ነው። በሀገራችን ለሀገር መስዋዕትነት የከፈላችሁ ጄኔራሎችም፣ ብርጋዴር ጄኔራል ተስፋዬም፣ ሌሎችም ምሁራን፣ ባለሀብቶች እና በጣም የምናከብራችሁ ደራሲያን እዚህ በመካከላችን አላችሁና ኢትዮጵያ በዓለም ፊት በጣም ትልቅ ሀገር ናት። በታሪክም፣ በገድሏም፣ በጂኦግራፊዋም፣ በብዙ ነገር፣ በሰው ልጅ በታሪካዊ አመጣጥም ትልቅ ሀገር ናት። በጣም ትልቅ ሀገር ናት። እኔ በሶስተኛ ዲግሪ የሰራሁት ኮሪያ ነው እና በዛ በተለይ እድሜው ከ50 ዓመት በላይ የሆነ ሰው አበበ ቢቂላ ሲባል፣ ኃይለ ሥላሴ ሲባል፣ ክቡር ዘበኛ ሲባል ማንኛውም ኮሪያዊ እድሜው ከ50 ዓመት በላይ የሆነ እጅ ይነሳል። እጅ ይነሳል የሚለው ላስተካክል። ሰሞኑ ስልክ ደውለውልኝ ብርጋዴር ጄኔራል እሺ እመጣለሁ እጅ እነሳለሁ አልኩ። አይ፣ እጅ የሚነሳው በቦታው ነው፣ አሉኝ። ሲቪል ነህ የሚል መልእክት እንዴ፣ ይሄ ነገር ለወታደር ብቻ ነው እንዴ ብዬ እና በጣም ያከብራሉ። በታክሲ ተሳፍረህ ስትሄድ የታክሲ ክፍያ አይቀበሉም። ምክንያቱም ወደ 6300 ወታደር ኮሪያን ለማዳን ዘምቷል። በዛ ዘመቻ ትልቅ መታሰቢያ ተሰርቷል። የተማረከ አንድ ወታደር የለም። አንድ ወታደር ከሞቱት አስክሬናቸው ጦር ሜዳ የቀረ አንድ ወታደር የለም። አስክሬኑ ተሰብስቧል። ጦርነቱ በ UN እየተመራ ሄዶ ዝም ብላችሁ የኢትዮጵያ ካርታን የደቡብ ኮሪያና የሰሜን ኮሪያ ካርታ ዝም ብላችሁ ከጎግል አውጥታችሁ እዩ። እዛ ላይ ሌሎች ሰራዊት የሌላ ሀገር ሰራዊት የሰፈረበት ቦታ አቁሙ ተብሎ በ UN ደረጃ ፊሽካ ሲነፋ ሁሉም በተነገረው ሰዓት አቁሟል። የሌላ ሀገር ሰራዊት። የኢትዮጵያ ሰራዊት ግን እስከ መጨረሻ የሚፈለግበት ቦታ ሳልደርስ አላቆምም ብሎ አንድ ቀን የአንድ ቀን ውሎ ጦርነት ስለገፋ አሁን የደቡብ ኮሪያና የሰሜን ኮሪያ ካርታ እዩት። የኢትዮጵያውያን የያዙት ቦታ ይገባል። እንትኑ ወሽመጥ እንደዚህ ገፍቶ ነው የሚሄደው። So መጨረሻ ላይ ይሄ በዓለም ደረጃ የታወጀ አዋጅ ስለሆነ አቁሙ ተብሎ ነው የቆመው እንጂ ፒዮንግያንግ እንገባለን ብሎ የኢትዮጵያ ሰራዊት አንመለስም ብሎ የዛሬ ትውልድ የሚኮራበት በዓለም የአሜሪካዊው ጋዜጠኛ አይደለም፣ የቱርክ ጋዜጠኛ ለሱ ሰራዊት ጋዜጠኝነት እንዲዘግብ ተልኮ እየዘገበ የነበረው ግን የኢትዮጵያ ወታደሮች ተልኮና ገድል፣ የጦር ሜዳ ገድል ነው የነበረው። So እናንተ በሀገር ውስጥ በጣም ስሜት በሚነካ በደረጃ በጄኔራል ካሳዬም ሌሎቻችሁም ሁላችሁም ብርጋዴር ጄኔራል ተስፋዬም ሁላችሁም ገልጻችሁልናል። ስለዚህ ለዚህ ክብር እና ምስጋና ይገባቸዋል። በዚህ ጉዳይ ላይ ወጣቱ ለምን መጽሐፍ አያነብም? እናንተም ኃላፊነት ያለባችሁ ይመስለኛል። እናንተም ኃላፊነት አለባችሁ። ምሁራን ጸሐፍት ኃላፊነት አለባቸው። እኛ ኃላፊነት አለብን። ትምህርት ቤቶቻችን ኃላፊነት አለባቸው። ወጣቶቹ በምን አይነት ሁኔታ እየተገነቡ ነው የሚለው ደግሞ በብርጋዴር በደንብ አብራርተውታል። ማኩረፍ የለብንም። ኢትዮጵያውያኖች በሙሉ ጀግኖች ናቸው። የአሰልጣኙ ችግር ነው እንጂ ከሰለጠነ ከየትም ቦታ ላይ የመጣ ኢትዮጵያዊ ጀግና ነው የሚል ነው የነገሩን። ከልምዳቸው ተነስተው ከመጽሐፍ አንብበው አይደለም። ስለዚህ ወጣቱ እኛ የምንገነባበት መንገድ ፈተና አጋጥሞታል። የወቅቱ ቴክኖሎጂ ሌላ ፈተና ሆኗል። ወቅቱ ራሱ ከመጽሐፍ ጋር ያለው ጉዳይ ትልቅ ፈተና ውስጥ ገብቷል። ስለዚህ በዚህ ጉዳይ መማረር የለብንም። ቅር ሊለን አይገባም። ያልተሰሩ ስራዎች አሉ። ማንም ወደ ማንም ሳያሳብብ መሰራት አለበት የሚለው በዚህ ቤት ብናደማድም ጥሩ የሚሆን ነው የሚመስለኝ። አንዱ ማነሳው ይሄ ነው። ሁለተኛ የማነሳው ጉዳይ ይህንን ላብ ደምን ይታደጋል የሚለው መጽሐፍ ከባልደረቦቼ እዚህ ያሉ አመራሮች አሉ፣ ወጣቶች ቅድም ቃል ገብተዋል፣ ባለሀብቶች አላችሁ። የሆነ አይነት እንቅስቃሴ መደረግ ያለበት ይመስለኛል። So በቲያትር የሚታይ ከሆነ፣ በፊልም የሚታይ ከሆነ፣ መጽሐፉ ለትምህርት ቤት መዳረስ ካለበት፣ ለተቋማት መዳረስ ካለበት፣ በተለያየ አይነት በጋዜጠኞች መዘገብ ካለበት፣ እኔ በተሰማራሁበት በተሰጠኝ ተልእኮ ኃላፊነት ወስጄ ለመስራት በእናንተ ስም ቃል እገባለሁ። ሌሎቻቸውም ይሄ ነገር አንድ ነገር መደረግ ያለበት ይመስለኛል። እግዚአብሔር እድሜያቸው ከኛም የበለጠ ያቆይልን። ከመታሰቢያ ጋር ያለው እኔ ብዙ እውቀት የለኝም። ይሄ ምን መደረግ አለበት የሚለው ከእናንተም senior ከሆናችሁ ሰዎችም መመካከር ያስፈልጋል። ከእሳቸውም ጋር መመካከር ያስፈልጋል።
ይሄ በዩኒቨርሲቲ ደረጃም በዞኑ መነጋገር ይኖርበታል። ብዙ ነገር ማድረግ በጣም በቀላሉ መደረግ የሚችሉ ነገሮች አሉ። በዞን ደረጃ መደረግ ያለባቸው ነገሮች አሉ። በሀገር ደረጃ የዛሬ መንፈስ ለሚመለከታቸው የመንግስት አካላት መልእክተኛ ሆኜ አደርሳለሁ። ለማድረስ ምንም ችግር የለም። ግን በመንግስት ባለኝ ኃላፊነት እዚህ ቦታ ላይ እንዳልተገኘሁ ይህንን አጽንኦት ይሰጠው። ግን ያለውን emotion በተመለከተ፣ ስሜት በተመለከተ፣ እርሶም እግዚአብሔር ያኛው ያቆየው ይዘግይ፣ ግን የሆነ ጊዜ ከመጣ ደግሞ እንደነዚህ አይነት ጉዳዮች እንዴት መስተናገድ አለባቸው የሚል seriously ለሚመለከታቸው የመንግስት አካላት proudly, with confidence, proudly ማደርስ መሆኑን ማረጋገጥ እፈልጋለሁ። በመጨረሻ እኔ እዚህ መድረክ በመገኘቴ ተምሬያለሁ። ሌሎቻችንም የተማርነ ነው የሚመስለኝ። በወጣቶችም ትልቅ መልእክት ከብርጋዴር ጀነራል ተስፋዬ ብንወስደው ብንማርበት ብዬ underline አድርገን በዚህ መድረክ ላይ ወስደነዋል ብለን ማሰብ ያለብን የሆነ ሰው ከሆነ አካባቢ ስለሆነ አይደለም። ጉራጌ ስለሆነ፣ የም ስለሆነ፣ ትግራይ ስለሆነ፣ አማራ ስለሆነ፣ ኦሮሞ ስለሆነ የሆነ ትልቅ ኃላፊነት ላይ ይደርሳል የሚል አይነት አስተሳሰብ ትክክል አይደለም። ስለዚህ desire በጣም ወሳኝ ነገር ነው። ላብ፣ ልፋት፣ መስራት ሰውን ያስከብረዋል፣ ትልቅ ዓላማ ላይ ያደርሰዋል። በጣም emotional በሆነ መንገድ የገለጹት ምንድን ነው? ጦርነት የሚያልቀው ስልጠና ሜዳ ላይ ነው። በደንብ መያዝ ያለብን ጦር ሜዳ ዋናው አውድማ፣ የጦር አውድማ ሲገባ ግን ጨዋታ ነው፣ ቲያትር ነው ነው ያሉት። ይሄ ትልቅ ለህይወታችን፣ ለእያንዳንዳችን ህይወት ትልቅ ትምህርት የሚሆን ይመስለኛል። እኔም በተቋሜ ውስጥ ትልቅ ኃላፊነት አለኝ። የኢትዮጵያ ሲቪል ሰርቪስ 2.5 ሚሊዮን ነው። ያንን transform ለማድረግ በምናደርገው እንቅስቃሴ ሀገር ሊቀይር የሚችል quotation ነው፣ መልእክት ነው። ስለዚህ ስልጠና ወሳኝ ነው። የጋራ ግንዛቤ መፍጠር ወሳኝ ነው። አላማ ይዞ መንቀሳቀስ ወሳኝ ነው ያሉት ለእኛም ትልቅ ትምህርት አስተምረውናል። እድሜ ጤና እንዲሰጦት በቤቱ ስም በማመንትን እንለምናለን እግዚአብሔርን። የቤቱን በሙሉ በመወከል ነው፣ እናንተን ወክዬ ነው እዚህ የተገኘሁት። ጥሪያቸውን አክብረን ለተገኘን ሰዎች በሙሉ ያው ምስጋና እንዳደረሱ፣ መጽሐፍቶቹ እንዲሸጡ በማድረግ በኩል ደግሞ ሚናችን ሳናሳንስ ዛሬ የተደረገው ተሳትፎ በጣም ጥሩ ነው። በጀግኖች አማካኝነት የተነሱ ጉዳዮች note በደንብ ማስታወሻ ይዘናል። ይህንን መልእክት እናደርሳለን። ይህንን ጥሪ እና መድረክ በዚህ ብናጠቃልለው ምን ይመስልዎታል? ይኸው ነው አይደለ? አዎ። ስለዚህ በዚሁ የእኛን መድረክ አጠቃለ፣ አዎ፣ ሌላውን ማጠቃለያ ሊቀጥል ይችላል። በእኛ በኩል ያለው መድረክ በዚሁ እንጨርሳለን። እናመሰግናለን።
ዶክተርና ጄኔራል እጅግ በጣም እናመሰግናለን። በክብር ተቀበሉልኝ፣ በክብር ተቀበሉልኝ። እጅግ በጣም እናመሰግናለን። በክብር ተቀበሉልኝ፣ በክብር ተቀበሉልኝ። እናመሰግናለን፣ እናመሰግናለን። እናንተም ለትዕግስታችሁ እጅግ በጣም እናመሰግናለን። በድጋሚ አሁን መጽሐፍ የገዙ አባባ ገብረ ኢየሱስ ኃይለ ማርያም አምስት መጽሐፍ ገዝተዋል። አቶ ክፍሌ ባርኬ ቆንጬ ለሶስት ትምህርት ቤቶች፣ ለወዳቃ ትምህርት ቤት 20 መጽሐፍ፣ ለዚተንቾ ትምህርት ቤት 20 መጽሐፍ፣ ለአረቅጥ ትምህርት ቤት 20 መጽሐፍ ገዝተዋል። አቶ ሀብቴ ብዛ አምስት መጽሐፍ ገዝተዋል። እናመሰግናለን፣ እናመሰግናለን። ፕሮግራማችን በዚህ ጨርሰናል። በሰላም ሂዱ። እሺ፣ እሺ። የማጠቃለያው ንግግር የሚያደርጉልን ክቡር አቶ ላጫ ጋሩማ ይሆናሉ። ወደ መድረክ ጋብዙልኝ። ይቅርታ አጠናቀናል ስላሉ ነው። አዎ፣ እሺ፣ በጣም ይቅርታ።
በጣም ይቅርታ አጠናቀናል ስላሉ አንዴ ባላችሁበት ሆናችሁ
ምስጋና ነው። ሰው ሁሉ ወጥቷል። ስለዚህ የዛሬ ማጠቃለያችን የሚሆነው ብርጋዴር ጀነራል የተናገሩት ነገር አንድን ነገር ብዬ ነው መጨረስ የምፈልገውና ያሉት ምንድን ነው? በሀገር በወገን አይኮረፍም ነው። የፖለቲካ አመለካከት ልዩነት ይኖራል፣ ምንም ይኖራል፣ ግን በሀገር አይኮረፍም፣ በህዝብ አይኮረፍም። ይሄን ይዘን ዛሬ በአስተያየትም በብዙ ነገር ያደረጋችሁ ወገኖቻችን በማስተባበር ብዙ ነገር ያስተዋጽኦ ያደረጋችሁ በሙሉ ከልብ እናመሰግናለን። ፕሮግራማችን በዚሁ ጨርሰናል። እግዚአብሔር ይስጥልን በጣም።